ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ተስፋዬ አይጠገብ ነኝ። አብራችሁን ቆዩ። በማንኛውም ኃይል ሊከሰት የሚችልን የጸጥታ ችግር ተደራጅተው ለመመከት መዘጋጀታቸውን በወልቃይት ጠገዴ ሰቲት ሁመራ ዞን በሁመራ ከተማ የሚገኙ ወጣቶች ተናገሩ። ከተማ አስተዳደሩ ከሁሉም ቀበሌዎች ከተውጣጡ ወጣቶች ጋር በወቅታዊ የሰላም ጉዳዮች ላይ ተወያይቷል። በአማራ ክልል ታጥቀው የሚንቀሳቀሱ አካላት የሕዝቡን የዕለት ከዕለት ኑሮ እያወኩ በመሆኑ ወጣቱ ሊታገለው እንደሚገባ የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ገብረ ዮሐንስ የሽነህ ተናግረዋል። ህወሓት ወደ ለመደው ጦርነት የመሄድ አዝማሚያ እያሳየ በመሆኑ ለሀገራችንና ለዞናችን ስጋት እንዳይሆን ወጣቶች አካባቢያቸውን በተጠንቀቅ እንዲጠብቁም መምሪያ ኃላፊው መልእክት አስተላልፈዋል። የወልቃይትን ሕዝብ የአማራ ማንነት በኃይል ለመንጠቅ የሚደረግ እንቅስቃሴ ተቀባይነት እንደሌለው የተናገሩት የሰቲት ሁመራ ከተማ አስተዳደር ከንቲባ አለሙ አየነው ከመከላከያ ሰራዊቱ ጋር በመተባበር የጸጥታ ኃይሉን መገንባታቸውን ገልጸዋል። በውይይት መድረኩ ላይ የተሳተፉ ወጣቶች ጸረ ሰላም ኃይሎች በዞኑ የሚያደርጉትን ጥቃት ተደራጅተው ለመመከት መዘጋጀታቸውን ተናግረዋል። የዞንና የቀጠናውን ሰላም ማስጠበቅ የሚቻለው ወጣቶችን በማሳተፍ መሆኑን ያስረዱት አስተያየት ሰጪዎቹ አመራሩ ከወጣቱ ጋር ተቀራርቦ እንዲሰራም ጥሪ አስተላልፈዋል። ዘገባው የአምሳሉ አሞኘ ነው። ጎንደር ዩኒቨርሲቲ የምርምር ውጤቶችንና ቴክኖሎጂዎችን ለአርሶ አደሩ በማቅረብ ለአርሶ አደሩ ሕይወት መቀየር የበኩሉን አስተዋጽኦ እያደረገ ይገኛል። ከሰሞኑም 100 አርሶ አደሮችን ተጠቃሚ የሚያደርግ የሩዝ መፈልፈያ ማሽን በጎንደር ዙሪያ ወረዳ ለሚገኙ አርሶ አደሮች ማስረከቡን ዩኒቨርሲቲው አስታውቋል። የሩዝ መፈልፈያ ማሽኑ የአርሶ አደሮችን ችግር የሚፈታና የምርት ጥራትን ማስጠበቅ የሚችል ነው ተብሏል። ደስታ ካሳ ተጨማሪ ዘገባ አለው።
ጎንደር ዩኒቨርሲቲ የአርሶ አደሩን ሕይወት የሚቀይሩ ምርምሮችና ቴክኖሎጂዎችን በማቅረብ በኩል እየሰራ ይገኛል። ከነዚህም መካከል የትራክተርና ኮምባይነር ቴክኖሎጂዎች ተጠቃሽ ናቸው። አሁን ላይ ደግሞ የጎንደር ዩኒቨርሲቲ ግብርናና አካባቢ ሳይንስ ኮሌጅ ተመራማሪዎች ከ Research and Innovation in Africa ከተባለ ፕሮጀክት ጋር በመተባበር ለጎንደር ዙሪያ ወረዳ አርሶ አደሮች የሩዝ መፈልፈያ ቴክኖሎጂዎችን አስረክበዋል። 100 ለሚሆኑ የጎንደር ዙሪያ ወረዳ አርሶ አደሮች የተገዛው የሩዝ መፈልፈያ ቴክኖሎጂ ከ1 ሚሊዮን ብር በላይ ወጪ እንደተደረገበት የገለጹት የጎንደር ዩኒቨርሲቲ ግብርናና አካባቢ ሳይንስ ኮሌጅ መምህሩና የ Research and Innovation in Africa ፕሮጀክት አስተባባሪው ከፋለኔው ቴክኖሎጂው የሩዝ ምርት ጥራትን ያስጠብቃል ብለዋል።
የእኛ ተጠቃሚዎች 100 የሆኑ እንጂ ማሽኑ በጣም ትልቅ ማሽን ነው። ከዛ በላይ አቅም አለው። በሰዓት 13 ኩንታል ሩዝ መመሸን የሚችል አቅም ያለው ትልቅ ማሽን ነው። ስለዚህ የመቶዎቹን አርሶ አደሮችን በእርግጠኝነት በደንብ መከካት እንዲሁም ጥራቱን መጠበቅ ይችላል ተብሎ ይታሰባል። ይሄ ከሆነ ጥራት ያለው ሩዝ ያመርታሉ። ጥራት ያለው ሩዝ ደግሞ በተሻለ ዋጋ መሸጥ ይችላሉ። ስለዚህ ይሄን ችግራቸውን ይቀርፋል።
ወይዘሮ ባያቱቤና አቶ ያዜ ሰንደቅ በጎንደር ዙሪያ ወረዳ በሩዝ ምርት ላይ ተጠቃሚ እየሆኑ እንደሚገኙ ነግረውናል። ይሁንና ይላሉ አርሶ አደሮቹ የሩዝ መፈልፈያ ባለመኖሩ ለችግር ሲዳረጉ መቆየታቸውን ያነሳሉ። በጎንደር ዩኒቨርሲቲ የተደረገላቸው ድጋፍ ችግራቸውን እንደሚያቃልላቸውም ገልጸዋል።
ቅድም ስናስፈለፍል የነበር በላምባ ነው። አዎ በላምባው ነው። አሁን ደግሞ እንግዲህ በተቀበልን ይሄንን ገበያ ማትረፈን ብናቀና ከንጽህናው አንጻር ብዙ ለውጥ ይኖረዋል። ከወጭም እንድናለን ራሳችን እዛው እንችላለን።
የችግር ሁኔታ ነው እንጂ የድንጋይ ወፍጮ ይህን ያህል መፍትሄ ያለው አይደል ነበረም። ይሄ ከቀበሌው አልፎ ለሌላ ጎረቤቶች ሀገሮች ይጠቅማል ብዬ ነው ማስብ እንደኔ።
ጎንደር ዩኒቨርሲቲ በጎንደር ዙሪያ ወረዳ የግብርናውን ዘርፍ በሚገባ እየደገፈ መሆኑን ያነሱት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አለባቸው ምረቴ አሁን ላይ የተደረገው የሩዝ መፈልፈያ ቴክኖሎጂ ድጋፍ የአርሶ አደሩን ችግር የሚፈታ ነው ብለዋል።
ይህን ችግር ተረድቶ ጎንደር ዩኒቨርሲቲ የሚመረተው ምርት በአግባቡ ጥራቱን በጠበቀ መንገድ እንዲበጠርና እንዲከካ በማድረግ በኩል ከራይዛ ፕሮጀክት ጋር በጋራ በመስራት ይህን የአርሶ አደሩን ችግር ለመፍታት ጥረት እየተደረገ ነው ያለ። ያመረትነውን ምርት ደግሞ በተገቢው መንገድ process ሆኖ ለገበያ ተፈላጊ እንዲሆንና አርሶ አደሩ በገበያ እንዲጠቀም ከማድረግ አኳያ የሩዝ መፈልፈያ ማሽን ነው ዛሬ የተረከብነው ማለት ነው።
የሩዝ መፈልፈያ ቴክኖሎጂዎች አሰራርን ሲያሰለጥኑ ያገኘናቸው የፎገራ ብሔራዊ ሩዝ ምርምርና ስልጠና ማዕከል ተመራማሪው ደሴ በላይ ጎንደር ዩኒቨርሲቲ ያደረገው ድጋፍ የሩዝ ምርት በጥራት እንዲመረትና ከውጭ የሚመጣውን የሩዝ ምርት ለመተካት የሚያግዝ ነው ብለዋል።
ከውጭ የሚመጣው ሩዝን በሀገር ውስጥ ሩዝ መተካት ካለብን የአመራረት የጥራት ደረጃው ማደግ አለበትና ከዛ አንጻር እነዚህ ቴክኖሎጂዎች በትልቁ ይህን ችግር ይቀርፋሉ በሚል ነው።
ጎንደር ዩኒቨርሲቲ የአርሶ አደሩ ሕይወት በመቀየር በኩል ቀጣይነት ያለው ስራ እንደሚሰራ የገለጹት ዶክተር አስራት አጸደወይን የሩዝ ምርትን ለማሳደግ በሚደረገው ጥረት መተጋገዝ ይገባል ብለዋል።
በተግባር ያለውን ችግር በመለየት በጋራ በመመራመርና ሁላችንም የጋራ የሚያደርገን ህዝባችን ላይ ለውጥ ማየት ስለሆነ ተደጋግፈን ህዝባችን እንድንቀይር በዚሁ አጋጣሚም ማሳሰብ እፈልጋለሁኝ።
ጊዜያቸውን በአግባቡ በመጠቀም የተሻለ ውጤት ለማስመዝገብ ዝግጅት እያደረጉ መሆኑን በጭልጋ ወረዳ የአይከል መሰናዶ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተፈታኝ ተማሪዎች ተናገሩ። ተማሪዎቹ ወደ ከፍተኛ የትምህርት ተቋም መግባት እንዲችሉ ድጋፍና ክትትል እየተደረገላቸው መሆኑን የጭልጋ ወረዳ ትምህርት ጽሕፈት ቤት አስታውቋል። አገኘሁ አባው ተጨማሪ ዘገባ አዘጋጅቷል።
Icon ናቸው እነዚህ አይደል? እቺ icon ናት። ምንድን ነው የምታመለክተው? እቺ Excel።
በማዕከላዊ ጎንደር ዞን ጭልጋ ወረዳ የሚገኘው የአይከል መሰናዶና ሁለተኛ ደረጃ ትምህርት ቤት ባለፉት ሁለት ተከታታይ ዓመታት ተማሪዎች በብሔራዊ ፈተና የተሻለ ውጤት በማስመዝገብ በዞንና በክልል እውቅና ማግኘቱን ከትምህርት ቤቱ የተገኘው መረጃ ያመለክታል። ከዚህ በፊት የነበሩ ተማሪዎች የተሻለ ውጤት ማስመዝገባቸው አሁን በመማር ላይ ለሚገኙ ተማሪዎች መነሳሳትን እንደፈጠረባቸው የትምህርት ቤቱ ተማሪዎች ያነሳሉ። በመሆኑም ለብሔራዊ ፈተና ቀድመው እየተዘጋጁ መሆናቸውን የ12ኛ ክፍል የተፈጥሮ ሳይንስ ተማሪ አበበች ዳምጤና ሱራፌል ሰጡ ጠቅሰዋል።
ከጓደኞቻችን ጋር በመረዳዳት፣ በተቃራኒ shift መጥቶ library በማንበብ፣ ከመምህራኖች ጋር ያለውን የግንኙነታችን እንዴት አድርገን እንደምናነብ እና እንደምናጠና ሁሉን ነገር ይነግሩናል።
የመምህራን የሚሰጡትን ትምህርት ከሰዓት ሜካፕም ሆነ በቃ የሚሰጠውን ትምህርት አይነት ክትትል እያደረግን በደንብ በስነ ስርዓት ያነበብን ነው። በዛ የምንጠቀመውን የሰዓት ስነ ስርዓት በሰዓታችን የተጠቀምን ንባቡን እየቀጠልን ነው።
ተማሪዎች እየተጋገዙ ማጥናታቸውና የትምህርት ቤቱ ድጋፍ በቀጣይ ብሔራዊ ፈተና የተሻለ ውጤት እንዲጠብቁ አድርጓቸዋል።
ከአምናው ይልቅ ዘንድሮ የተሻለ ውጤት አመጣን። ለትምህርት ቤቱ ሞራል እንዲሆን፣ ለእኛም ደህና ውጤት እንደምናመጣ ትምህርት ቤት ይጠብቀናል።
በተለይ ደግሞ የመምህራኖች፣ የአስተዳደሮች፣ የዚህ ጠቅላላ የመሰናዶ አስተባባሪ በእነሱ እገዛ ውስጥ እኛም ደግሞ ራሳችን እየጣርና በቃ ለዘንድሮ ዓመት የተሻለ ውጤት ለማምጣት ዝግጁ እያደረግን ነው።
በአይከል መሰናዶና ሁለተኛ ደረጃ ትምህርት ቤት መምህራን አጋዥ ግብዓቶችን በማቅረብ ያለፉ ዓመታት የፈተና ጥያቄዎችን በመስራትና አስፈላጊውን ድጋፍ ሁሉ በማድረግ ትምህርት ቤቱ ተማሪዎችን እያገዘ መሆኑን የትምህርት ቤቱ ርዕሰ መምህር ሰጠኝ መካሻው ገልጠዋል።
ከፈተና በኋላ ከሰኔ ጀምሮ የ2016 ውጤት እንደተነገራቸው ክረምቱን ሁሉ ሲረዳዱ ነው የከረሙት። ይሄ ደግሞ አሁንም ቀጥሏል ማለት ነው። አሁንም ተማሪዎች እርስ በርሳቸው ይህንን ተግባር እየፈጸሙ ነው ያሉት። በተለየ መልኩ ደግሞ መምህራኖች ካምናው የበለጠ ውጤት መምጣት ስላለበት ልዩ ትኩረት ሰጥተው እየሰሩ ነው።
የጭልጋ ወረዳ ትምህርት ጽሕፈት ቤትና ባለድርሻ አካላት በልዩ ትኩረት በመስራታቸው በወረዳው ባለፈው ዓመት ጥሩ ውጤት መመዝገቡን የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ ዘሪሁን ንጉሴ አንስተዋል።
በአምስቱም ሁለተኛ ደረጃ ትምህርት ቤቶች በሶስት ማዕከል አድርገን ከ200 በላይ ተማሪዎችን በአዳር ትምህርት ፕሮግራም በ2016 ማለት ነው አስገብተን በስነ ልቦናም ዝግጁ እንዲሆኑ 500 እና እዛ በላይ የመጡ አራት ተማሪዎች የተመዘገቡት እዚህ ጭልጋ ወረዳ ላይ ነው ማለት ነው። Even አጠቃላይ ከተፈተኑት 1309 ተማሪዎች ወደ 779ኙ remedial ን ጨምሮ ወደ ዩኒቨርሲቲ join አድርገዋል ማለት ነው። ይሄ እጅግ በጣም አበረታች ነው አግኝተነዋል።
ባለፉት 2 ዓመታት የተሰሩ ስራዎችና የተመዘገቡ አበረታች ውጤቶች ለ2017 ዓ.ም ብሔራዊ ተፈታኞችን ለማዘጋጀት ልምድ መገኘቱንና የወረዳው ምክር ቤት ገንዘብ መመደቡን ኃላፊው አስታውቀዋል።
እንደ ወረዳ በሶስት ማዕከል ጨንጮቅ ማዕከል የሚባል አለ፣ ሰራባ ሁለተኛ ደረጃ ትምህርት ቤትም እዛም አለ። እዚህ ደግሞ አይከል ከተማ ያሉ የአንትራ፣ የአይከል ሁለተኛና የዋርካ በር ሁለተኛ ደረጃ ትምህርት ቤቶች አንድ ላይ ሆነው ደግሞ አንድ የአዳር ፕሮግራም ይቀጥላሉ ማለት ነው። አስተዳደር ምክር ቤቱም ቀድሞ በጀት መነሻ የሚሆን በጀት ሁሉ በጅቶልናል ማለት ነው።
በወረዳው በውጤት የተሻሉ 50 የ12ኛ ክፍል ተማሪዎችን ጎንደር ዩኒቨርሲቲ ተቀብሎ እያስተማረ መሆኑንም አቶ ዘሪሁን ጠቅሰዋል።
የአካባቢውን ማህበረሰብ የልማት ተጠቃሚ ለማድረግ እየተሰራ መሆኑን በአፍሪካ ቀንድ የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት የአማራ ክልል ማስተባበሪያ ጽሕፈት ቤት አስታወቀ። ፕሮጀክቱ በሰሜን ጎንደር ዞን ዳባት ወረዳ ያስገነባቸው የልማት ስራዎች በወረዳው የስራ ኃላፊዎች ምልከታ ተደርጎባቸዋል። ደረጀ ደርበው ተጨማሪ ዘገባ አለው።
የሰው ልጆች በተለያዩ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ምክንያቶች የትውልድ ሀገራቸውን ጥለው ይሰደዳሉ። ስደተኞቹ በሰፈሩበት አካባቢ ሊኖር የሚችለውን ማህበራዊና ኢኮኖሚያዊ ተጽዕኖ ለመቀነስ በዳባት ወረዳ የሚገኙ የኤርትራ ስደተኞችን ታሳቢ በማድረግ በወረዳው የተለያዩ የልማት ስራዎችን እያከናወነ መሆኑን በአፍሪካ ቀንድ የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት የአማራ ክልል ማስተባበሪያ ጽሕፈት ቤት አስተባባሪ የሆኑት አቶ መንግስቱ ድልነሳ ገልጸዋል።
ዳባት ከተማ ወደ 25 ሺህ የሚጠጉ የኤርትራ ስደተኞች አሉ። እነዚህ ስደተኞች በእንግዳ ተቀባዩ ህብረተሰብ ላይ የሚያደርሱትን ተጽዕኖ ማህበራዊ፣ በኢኮኖሚ እና በአጠቃላይ በ social ያሉ ችግሮችን ለመቅረፍና ለመቀነስ የተቋቋመ ፕሮጀክት ነው። ባለፈው ዓመት ሁለቱም ወረዳዎች በዳባት ወረዳና በዳባት ከተማ 40 ፕሮጀክቶችን አቅዶ ሰርቷል። 25 ፕሮጀክቶች በአመቱ ተጠናቀዋል።
አቶ መንግስቱ አክለውም ፕሮጀክቱ በወጣቶች ስራ ዕድል ፈጠራ፣ በገበያ ትስስርና ገበያ ማረጋጋት መርሃ ግብር መሳተፉን ገልጸዋል።
በሁሉም መስክ የህብረተሰቡን ህይወት የመቀየር ስራ ነው። በወጣቱም በአርሶ አደሩም እንደገና በአጠቃላይ የመሰረተ ልማት ግንባታዎችን የመንገድ፣ የውሃ፣ የጤና፣ የትምህርት በመገንባት አጠቃላይ የከተማውንና የገጠሩን ህዝብ የመሰረተ ልማት ጥያቄዎችን፣ የ social ጥያቄዎችና በአጠቃላይ የኢኮኖሚ ጥያቄዎችን የመፍታት ስራ ነው የሚሰራው። እያንዳንዳቸው የህብረት ስራ ማህበራት በገበያው እንዲሳተፉና ህብረተሰቡን እንዲያረጋጉ የማድረግ ስራ ይሰራል።
ፕሮጀክቱ በወረዳው በ2015 ዓ.ም ስራ መጀመሩን ያስታወሱት የዳባት ወረዳ ምክትል ዋና አስተዳዳሪ አቶ መርሻ ወረታ በተለያዩ ዘርፎች ማህበረሰቡን በማገልገል ውጤታማ ስራ እየሰራ የመጣ ፕሮጀክት ነው ብለዋል።
ይሄ ፕሮጀክት እንግዲህ ለዳባት ወረዳ በተለይ ሁለገብ በሆነ መልኩ በግብርናው ዘርፍም በመስኖ ልማት፣ በትምህርት ልማት፣ በጤና፣ በእንስሳት ሀብትና አሳ ሀብት ልማት ላይም በተመሳሳይ ግንባታዎችን በመገንባት ከፍተኛ የሆነ አስተዋጽኦ እያበረከተ ያለ ፕሮጀክት ነው። በተለይ ስራ እድል ፈጠራ ጋር በተያያዘ የጋራ ፍላጎት ያላቸውን ወጣቶች በማደራጀት በሚፈልጉት ዘርፍ ድጎማ እየተደረገላቸው ውጤታማ የስራ እንቅስቃሴ እንዲያደርጉ ከፍተኛ ስራ እየተሰራ ነው የሚገኘው።
በቀጣይም እየተሰሩ ያሉ የልማት ስራዎችን በመደገፍና የተሰሩ የልማት ስራዎችን በመጠበቅ በኩል ማህበረሰቡ ንቁ ተሳትፎ እንዲያደርግ ጥሪ ቀርቧል።
ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች ይህንን ይመስሉ ነበር። ተስፋዬ አይጠገብ ነበርኩ። ጤና ይስጥልኝ።